በምስራቅ ወለጋ ዞን በኪረሙ ወረዳ በሚገኙ የተለያዩ ቀበሌዎች አርሶ አደሩ መስኖን በመጠቀምና በክላስተር በመደራጀት የስንዴ ምርትን እያመረተ ይገኛል። ይህም መንግስት ለምግብ ፍጆታ በሚል በየዓመቱ የስንዴ ምርትን ከውጭ ሀገር ወደ ሀገር ውስጥ የሚያስገባውን የስንዴ ምርት ወጪ ያስቀራል ተብሏል። ለመጀመሪያ ጊዜ የስንዴ ምርት ማሳን በበዴሳ ቀበሌ ጉብኝት የተደረገ ሲሆን የባለሙያዎች እገዛ ተደርጎላቸው በፊት ከሚያመርቱት ምርት እጥፍ ለማግኘት እየሰሩ መሆኑን የበዴሳ ቀበሌ አርሶ አደሮች ተናግረዋል።
Qamadii kana keessuma kootti hojjechuun qaba jedhee maniin.
ይህን የስንዴ ምርት ስራ መስራት አለብኝ ብዬ በመወሰኔ ነው የምሰራው። ምርቱ ጥሩ በመሆኑ ለወደፊቱ ጠንክሬ እሰራለሁ።
Har'a dhufnee warra geenyee ilaallu.
ምርቱ ስናየው በጣም የሚያስደስት ነው። በቀጣይ የቀሩንን ማሳዎች ወደ ስንዴ ምርት በማካተት ውጤት እናገኛለን ብለን ተስፋ እናደርጋለን።
በኪረሙ ወረዳ የስንዴ ምርትን በመስኖ የማምረት ያልተለመደ መሆኑን የገለጹት የኪረሙ ወረዳ አስተዳዳሪ አቶ ደስታ ቲልኪ 1200 ሄክታር መሬት በሰብል ተሸፍኗል ብለዋል።
Qamadiin kun karaa adda ta'een oomishame
ስንዴ በተለየ መንገድ ተመርቶ የተፈለገውን ውጤት ለማስገኘት እየሰራን እንገኛለን። ህብረተሰባችንም ጥቅም በሚያገኝበት መልኩ እየተሰራ ነው። ዓላማችን ድህነትን ታሪክ ለማድረግ ስለሆነ በተጨባጭ በባለሙያዎች አርሶ አደሩ እንዲታገዝ በማድረግ ምርትና ምርታማነትን ለማሻሻል እየሰራን ነው።
የምስራቅ ወለጋ ዞን የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ለሚ አጋ በዞኑ 5674 ሄክታር መሬት ላይ በማምረት ስኬታማ ስራ እየተሰራ መሆኑን ተናግረዋል።
Hojii jallisii qamadiitiin akka godina keenyaatti
የዛሬው ጉብኝት እንደ ዞናችን በመስኖ እየተመረተ የሚገኘውን የስንዴ ምርት የተሰራውን ስራ አይተናል። እንደ እቅድ 54% አከናውነናል። በሚቀጥለው የስራ ክንውን የተሻለ ለማድረግ አርሶ አደሩን የልምድ ልውውጥ እንዲያገኝ አድርገናል።
በኪረሙ ወረዳ በመስኖ እየተመረተ የሚገኘው የስንዴ ምርት ለአርሶ አደሩ ከባለሙያዎች ስልጠና እየተሰጣቸው ሲሆን ቀሪ አርሶ አደሮችን በቀጣይ ለማሳተፍ እየተሰራ መሆኑም ተገልጿል።